በኢትዮጵያ የሚፈጸሙ የጾታ ጥቃቶችን ለማወቅና ለመለየት በሚደረገው ጥረት በተቋማት መካከል ያለው የመረጃ ልውውጥ ክፍተት እክል እየሆነ ነው መባሉን እናስቀድም። ይህ ሲባል የሰማነው የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል በግጭት ወቅት የሚደርሱ የጾታ ጥቃቶችን የተመለከተ የጥናት ውጤት በህትመት መልክ ይፋ ባደረገበት ጊዜ ነው። መቅደስ እንዳለ ተጨማሪ ያላት እንከታተለው።
የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል በግጭት ወቅት የሚደርሱ ጾታዊ ጥቃቶችን የተመለከተ የጥናት ውጤትን ትላንት በህትመት መልክ ይፋ አድርጓል። ይህን ጥናት በአፋር፣ አማራና ኦሮሚያ ክልሎች በደረሱ ጾታዊ ጥቃቶች ላይ ተመስርቶ እንዳካሄደ የጠቀሰው ማዕከሉ በአካባቢዎቹ ጾታዊ ጥቃትን እንደ ጦር መሳሪያ የመጠቀም ዝንባሌ መስተዋሉን ጠቅሷል።
እነዚህ ግጭቶች ያስከተሉት ከፍተኛ የሆነ የሰብአዊ ቀውስና የሰብአዊ መብት ጥሰቶች ተከትለዋል። በተለይም ደግሞ በሁሉም ግጭቶች ውስጥ የተስተዋለው ነገር ጾታን ተኮር ያደረጉ ጥቃቶች በጣም አስደንጋጭ በሚባል ደረጃ ጾታዊ ጥቃትን እንደ አንድ የበቀል መወጫ፣ እንደ አንድ የጦር መሳሪያ አድርጎ የመጠቀም ዝንባሌ በሁሉም አካባቢዎች ተስተውሏል። በጣም ከፍተኛ ቁጥር ያላቸው ሴቶች ለደቦ የጅምላ ወሲባዊ ጥቃት ተዳርገዋል። ብዙዎቹ ያላስፈላጊ የሆነ እርግዝና፣ ለኤችአይቪ ጨምሮ ለተለያዩ በሽታዎች ተደርገዋል። ራሳቸውን ያጠፉ ሴቶች አሉ በደረሰባቸው ጥቃት ምክንያት።
በጥናቱ ውጤት መሰረት በሚፈጸሙ ጾታዊ ጥቃቶች ላይ የሚመለከታቸው ተቋማት የመረጃ ቅብብሎሽ ስርዓታቸው ደካማ መሆኑና ጥቃቶችን ለመከላከል ተጨባጭ እርምጃዎች መውሰድ ላይም ውስንነቶች መታየታቸው ነው የተገለጸው።
ከቤንሻንጉል ጉሙዝ ቢሆንስ ተደፍራ የመጣችው፣ ከአማራ ክልል ቢሆንስ ተደፍራ የመጣችው? እና የእኛ ፍርድ ቤት፣ እዚህ ያለው ፍርድ ቤት ወይም ደግሞ እዚህ ያለው ፖሊስ እነዚህን ጉዳዮች ለማጣራት ከማን ነው የሚያጣራው? የትኛው ክልል ነው ሄደን የምንጠይቀው? ከየትኛው ክልል ጋር ነው ተባብረን ልንሰራ የምንችለው? ማን ነው ይሄንን coordinate ሊያደርግ የሚችለው? ቢመጣ ራሱ ለእኛ ይሄንን ስልጣን አለን ብለን ለመመልከት እንችላለን ወይ የሚሉ ጥያቄዎችን አንስተዋል። ለምሳሌ health center ላይም ሄደው ሪፖርት ሲያደርጉ ይመዘግቡታል። ሴቶችና ህጻናትም ሲሄዱ ይመዘግቡታል። ይሄ ምንን ሊያስከትል ይችላል? አሁን ለእኛ ከተሰጠን ቁጥር ውስጥ redundancy ም ሊኖር ይችላል። አንድ ጥቃት ሶስቴ አራቴ በተለያየ ተቋም ተመዝግቦ ሊሆን ይችላል። ስለዚህ እንደዚህ dedicated ሆኖ አንድ department ጋር ነው centralized system መኖር ያለበት የሚለውንም ለመለየት ያዳግታል የሚሉ ግኝቶችን አግኝተናል።
ይህ የጥናት ውጤት ይፋ በተደረገበት መድረክ ላይ የተገኙ ተሳታፊዎችም በትግራይ ክልል የተፈጸሙ ጾታዊ ጥቃቶች አለመካተታቸው እንዲሁም የፍትህ ስርዓቱ በምን አይነት መልኩ እነዚህ ጥቃት የደረሰባቸውን ሴቶች ያስተናግዳል በሚለው ጉዳይ ዙሪያ ጥያቄዎች አንስተው ምላሽ ተሰጥቷቸዋል።
በየትኛው የ justice system ነው እነዚህ victim ኦች፣ እነዚህ ጉዳት የደረሰባቸው የማህበረሰብ ክፍሎች ሊዳኙ የሚችሉት?
የሽግግር ፍትህ ሂደት ፍትህ ብቻ አይደለም። ሰውየው ሲጠየቅ ማየት ወይም ደግሞ 10 ዓመት ሲፈረድበት ማየት ብቻ አይደለም። እውነትን የማፈላለግ እርቅ ሂደትም አለው። ከሁሉ በላይ ደግሞ በተለይ ደግሞ ለተጎጂዎች ትርጉም ያለው ለውጥ ያመጣል በህይወታቸው ላይ ብለን የምንጠብቀው የ rehabilitation እና ይሄ reconstruction፣ በግጭት የደረሰባቸውን ጉዳት ማካካሻ መስጠት፣ ህይወታቸውን ወደ ነበረበት ሁኔታ ማቋቋም የሚለው ስለሆነ በዚህ ሰፊ ማዕቀፍ ውስጥ complement ይደራረጋል ብዬ ነው ማስበው።
Why we exclude ትግራይ የሚለው አንድ question ፈጥሮብኛል። ፕሮጀክቱ የሚሰራባቸው area ዎች ከሆኑ ግን ዩ ካን ኦሚት ኢት።
ትግራይን የተውነው፣ unfortunately ትግራይን የተውነው ልክ data collection ላይ ነው። Data collection tool ተዘጋጅቶ እዛ host የሚያደርገን partner ምናምን ከፈለግን በኋላ ነው የተውነው። በወቅቱ ይሄ victim ኦች ጋር በተያያዘ ወይም ደግሞ ተጎጂዎች ጋር በተያያዘ የሚደረግ ጥናት ከ TJ ጋር እየተያዘ ስለነበረ፣ TJ ላይ ያላቸው አመለካከት እንደዛ ስለነበረ host ሊያደርገን ፈቃደኛ የነበረው ድርጅት እንዲህ አይነት ነገሮች ላይ እየሰራን አይደለም፣ sensitive ነው ለእኛ ስላለን drop አደረግነው፣ ትተነው። ይሄንንም explain አድርገናል ለ HRDCT። እኛም ደግሞ ሄደን monitor ለማድረግ ብዙ የ women right organizations እንደዚሁም ደግሞ በየትኛውም identity ን ብንገባ በወቅቱ፣ አሁን ላይ ብዙ መሻሻሎች አሉ። ነገር ግን በወቅቱ የነበረው ሁኔታ አያስገባም ነበረ።